ነገሮች
አንድ ነገር ላይ አትቆይም። እሱ ባህሪዋ በጣም ነው የሚያበሳጨው።
አንድ ነገር ላይ ቆየሁት አንተ ላይ ብቻ ነው።
የዛሬ ስንት ዓመት? 12 ዓመት?
11።
የዛሬ 11 ዓመት ዘጠነኛ ክፍል እየተማርን ነው የተዋወቅነው።
የኔ አያል የኔ አያል አያል የኔ አበባ።
Presentation ስታቀርብ በቃ ምላሷ ይጣፍጣልና የዛኔ ነው የተዋወቅነው። 11 ዓመት በፊት 2005 ላይ።
ጣፋጭ እንደ ማር የኔ አያል።
ያው አብሮ ለመኖር አብሮ ለመስራት አስፈቅጄ ሽማግሌ ልኬ ከኔ ጋር መኖር ተፈቀደልኝ ማለት ነው። ከዛ አብረን መኖር ጀመርን።
የኔ አያል የኔ አያል የኔ አያል።
አብረን ቤተሰብን support ማድረግ እንችላለን የሚል ነገር ነበረ። So ልክ ወደ ያው ቤተሰብ አስፈቅደን ወደ ትዳር ከገባን አብረን መኖር ልክ ስንጀምር ቤታችንን ገብታችሁ ማየት ትችላላችሁ። መጀመሪያ በፍራሽ ነው የጀመርነው።
ድረሽልኝ ወዴ ባባ አያልነሽ የኔ አበባ አያልነሽ የኔ አበባ።
ኖር የፈገግታ React ተመልካቾች፣ ዛሬ እንግዲህ ቆይ ኖር የፈገግታ React ቤተሰቦች፣ ዛሬ እንግዲህ በኖር Show መተናል።
አብራችሁን ቆዩ። እኔ ዮናስ እሸቱ እባላለሁ።
እኔ ደግሞ እምነት ይልማ እባላለሁ።
ዮ and ኤሚ በ social media ላይ ታውቁናላችሁ ብለን ምን ነው የሚያስቅሽ?
ዛሬ እንግዲህ በኖር Show እኔም 10 ጥያቄ እሱ ቢዮሻም 10 ጥያቄ አዘጋጅቷል። ማን ይበልጥ እንደሚተዋወቅ እናያለን ማለት ነው።
እናያለን።
እናያለን።
አሁን ወልዳም የለ ክብር እንሰጣታለን። ጀምሪ።
እሺ፣ የመጀመሪያው ጥያቄ ለመጀመሪያ ጊዜ date ስናደርግ ምንድን ነው የለበስኩት? ወይም ደግሞ የመጀመሪያ ጊዜ ስንገናኝ ምንድን ነበር የለበስኩት? በቃ የመጀመሪያ ጊዜ ስንገናኝ ምን አይነት ዩኒፎርም ነበር የለበስኩት?
High school ነው ዩኒፎርም። ጥቁር ከታች ከላይ ጥቁር ሸሚዝ ከውስጥ ሰደርያ፣ ምን አይነት ሰደርያ ሸሚዝ ነው ነጣ ያለ።
አግኝቶታል።
በፍቅራችን ጊዜ ማለት ነው በጣም የፈራሁበት ጊዜ መች ነው?
የፈራሁበት ማለት አጣታለሁ ብለህ?
አዎ።
እኔ ወደ ዩኒቨርሲቲ ስሄድ። እሺ
ትገኛለሽ።
11ኛ ክፍል እኔ ወደ አዲስ አበባ ስመጣ።
አይደለም። አንድ እድል ነው የቀረሽ።
ማር በቃ እንዴ ከ11 አስራ ወደ 11ኛ ክፍል።
አዎ፣ የፈራሁበት ጊዜ አይደለም እሱ። አስታውሽ።
ዩኒቨርሲቲ ሆኜ እሺ።
ዩኒቨርሲቲ ሆነሽ ምን?
Okay, second year ላይ ዩኒቨርሲቲ ሆኜ ትልቅ ጥፋት አጥፍቼ የዛኔ
አዎ ተመልሷል።
ያኔ እንዴት ነው ገና አለ የልጅነት ጥፋት አለ አይደለ? ያው በልጅነት ስለተገናኘን የልጅነት ጥፋት አጥፍቼ የዛኔ በጣም በቃ ተቆጥቶ ነበር። ብቀይርልህ ደስ የሚልህ ስልችት ያለ ባህሪ?
የማን፣ የኔ ነው?
የኔ።
ስልቹ ነሽ።
ደጋገምከው።
የምሬን እኮ ነው።
አዎ፣ ቶሎ ነው የሚሰለቸኝ።
በቃ አለ አይደለ የሆነ ነገርን ትወደዋለች በሰዓቱ፣ ከዛ ግን ሲደጋገም እንትን ይላታል በቃ።
አዎ፣ ቶሎ ነገሮች ሲቀያየሩ
የሆነ አንድ ነገር ላይ አትቆይም። እሱ ባህሪዋ በጣም ነው የሚያበሳጨው።
አንድ ነገር ላይ ቆየሁት አንተ ላይ ብቻ ነው። ነገሮች ሲቀያየሩ የቤት ዲዛይንም ሶፋ አቀማመጥ ምናምን ቶሎ ቶሎ ሲቀየር ደስ ይለኛል። እና ብቻ ነገሮች አዳዲስ ነገሮችን እወዳለሁ።
ምን ስታደርግ ይበሳጭብሻለሁ?
ወይኔ ማር፣ በጣም ብዙ ነገር ስበሳጭ።
በጣም በጣም የምበሳጭብሽ ነገር?
ውይ ማርዬ፣ በጣም ብዙ ነገር ታሪክ ትበሳጫለህ። ሳኮርፍ?
አይ።
ምን አለ በጣም የምትበሳጭብኝ? በጣም።
አዎ፣ በቃ እበሳጭብሻለሁ።
እሺ፣ ሌላ እኔ ምንም አላውቅም።
አልመለሰችውም። ማለት ያው ብዙ ጊዜ እኔ በቤት ስገባ ወይ እጋጫለሁ ወይ ከሆነ ነገር ጋር ምናምን ማለት ነው። በጣም ስስቅ ማለት ነው በጣም እበሳጫለሁ። በጣም ሰው እየሞተ ትስቃለች ማለት ነው። በጣም እያመመኝ።
እረስቼው ነው። አዎ፣ በጣም ነው የሚበሳጨው። ሰው እንዴት ነው ሲወድቅ ምናምን አያስቅም?
ከባድ ነው።
ልክ ሲጋጭ ቀና ብሎ ያየኛል እና ያኔን ሳቅ ይጠብቃል።
እና ልክ ስስቅ ሲያይ፣ ተደብቄ ነገር ስስቅ ሲያይ more ይበሳጫል እና እሱ ነገር በጣም ያስቀኛል። ከሁለታችን ማን more ይቀናል? ቆይ ቆይ፣ ሚጥሚጣውን አሸተትክ።
ተገባ። አይዞሽ። ደግመሽ ደግመሽ እኔ ልበልልሽ።
እሺ፣ ከሁለታችን ማር
ማር
ከሁለታችን ማር
ሚጥሚጣው ምላስ ይዛል እንዴ? ተሳሰረ እኮ ምላስ።
ከሁለታችን ማን more ይቀናል?
አዎ፣ ማለት ሁለታችንም ከምንቀና ሰዎች አይደለንም።
More ማን ይቀናል?
እኔ ላይ አንቺ እንድትቀኝ እሞክራለሁ፣ ግን ተሳክቶልኝ አያውቅም። ብዙ ጊዜ እኔ ወንድ ስለሆንኩኝ የሆነ አንዳንድ የማየውን ነገር በራሴ ያላ ከወንዶች angle እያየው እነግራታለሁ። High school፣ ዩኒቨርሲቲ ምናምን ስንማር ምንም check አድርገው አታውቅም ማለት ነው። ያን ነገር ግን አሁን ላይ ስትደርስ የሆነ እየተገነዘበችው መጣለች ብዬ አስባለሁ። የሴት best friend ኤን ስም ንገሪኝ።
የሴት
የሴት best friend ኤን ስም ንገሪኝ።
የሀይሙ ናቸው የምትሆነው። ሌላ ማን አለ? የእኔ best friend ያንተ best friend ናት። እኔ ወይ እሺ እኔ የግል የለውም። ነገሩ እንዴት መሰላችሁ? ያው አብሮ አደግነን፣ ዘጠነኛ ክፍል ስለተዋወቅን የኔ በጣም በቃ አብሮ አደግ ያለች ልክ እንዴት ነው ከህፃንነታችን ጀምሮ አብረን የመጣን ማለት ነው። ዘጠነኛ ክፍል ስንተዋወቅ ከእሷ ጋር ነው አብረን የተዋወቅነው፣ ከእሱ ጋር ማለት ነው። ስለዚህ እስካሁን ድረስ አብራን ነው የመጣችው። Almost በቃ family ነን። ምን አይነት ልብስ ሳደርግ ነው ምቾት የማይሰማኝ? እኔ ግልጽ ነው እኮ ይሄ፣ ቀላል ነው በጣም።
አዎ፣ እንዲህ ከጉልበት በላይ የሚያሳዩ ልብሶች።
እና most probably ተመልሷል። ብዙ ጊዜ የምቾት ልብስ ነው ማዘወትረው አይደለ?
ምን ጥፋት ባጠፋ ነው ይቅር የማትይኝ?
ውይ ማሪ፣ አስቤው አላውቅም።
ትይ ነበር፣ ከዚህ በፊት ብዙ ነገር ትይ ነበር።
አሁን ወደ ትዳር ገባና በቃ አታጠፋም እኮ ማሪ አንተ፣ እኔ ነኝ የማጠፋው።
አልተመለሰም። አንቺም ብለሽኝ ታውቂያለሽ ከዚህ በፊት፣ አስታውሺ።
ማርያምን በል፣ እኔ እንጃ ምንም አላውቅም። ምን አይነት ጥፋት፣ ከባድ ጥፋት ሊሆን የሚችለው ያው
አይ፣ ብዙ ጊዜ አንቺ ትይኝ ነበር እኮ እኔ።
ንገረኝ፣ ሳይሰማ ንገረኝ።
በጆሮዬ ንገረኝ። በጥፊ የመታኸኝ ቀን ትይኝ ነበር።
የምርህን ነው እላለሁ።
ይቅር አልልህም ትይኝ ነበር።
ማርያምን በል፣ ለምን ትመታኛለህ ሲጀምር?
ትይኝ ነበረ።
ብዙ ጊዜ ምን እያልኩ አሞጋግስሃለሁ?
ስትለኝ ደስ የሚለኝ ስታሞጋግሰኝ፣ ማሞጋገስ ከሆነ ቃሉ ማለት ነው። አባቴ ስትለኝ ማለት ነው። በጣም
አባቴማ ማሞጋገስ አይደለም። ሳሞግስሃለሁ ማር ብዙ ጊዜ እንዴ በጣም ነው ማሞግስክ።
ድሮ ድሮ የኔ አንበሳ የኔ ጀግና ሙገሳ።
ይሄ ሙገሳ አይደለም።
እና
ይሄ አጠራር ሳይሆን አሞግስሃለሁ ብዙ ጊዜ አይደለም። ይሄን በጣም ነው ያውቃል።
አረ አልመጣልኝም።
ማርዬ ቆንጆ ነህ፣ በጣም ነው የምታምረው እልህ የለ።
አይ፣ ሙገሳ ነው።
አዎ ሙገሳ።
አምስተኛ ማለት ነው። ስንት tattoo አለብኝ?
ልቁጠራ? እያንዳንዱ ፊደል አይቆጠርም፣ ስዕሉ ነው የሚቆጠረው። አንድ፣ ሁለት፣ ሶስት፣ አራት፣ ጽሁፉ እንደ አንድ አምስት፣ አንድ፣ ሁለት፣ ቆይ ሁለት ጽሁፍ።
እንዴ እያሰብሽማ እኮ።
ቆይ አንድ፣ እሺ ሁለት ጽሁፍ፣ ሶስት፣ አራት፣ አምስት፣ አምስት አለብኝ።
አይ፣ ስድስት።
አንዱ ምንድን ነው እስቲ? Oh my God፣ የትኛውን ነው የረሳሁት? እስቲ።
Tattoo ዎቹ እዚህ ጋር king ሲነቀሱ አይቼ ነው የተነቀስኩት። ይሄ እዚህ ጋር መስቀል አለና እዚህ ጋር የእናቴ ስም አለ። አቡሻ።
የኔ ስም ግን የለም። ልብ ውስጥ አለው።
ይሄ እናቴ ስም አለ፣ ከላይ የእመቤታችን ንቅሳት አለ።
እሺ፣ የምወደው በዓል?
ገና፣ ፋሲካ። ሁሌ ስሰራልሽ ደስ የሚልሽ ምግብ?
ሁሌ ግልጽ ነው። ፍርፍር። ፍርፍሩ በጣም ነው የሚጣፍጠው። እሺ፣ ምን ሳረግልህ ደስ ይልሃል?
ስትስቂ በጣም ደስ ይለኛል። ብዙ ጊዜ ስስቅ በጣም ደስ ይለኛል። ስታኮርፍ ይወርድ። እሺ፣ ወደ social media እንድንመጣ ማለት ነው። ማን ነው ሀሳቡን ያመጣው?
እኔ።
ማን?
እኔ።
እንዴ?
የኖርሾ የፈገግታ react Inspire አድርጎኝ ነበር። አይ ብቻ በጣም በቃ ደስ ይለኝ ነበር እንደዚህ አይነት እንትኖች። እንደ ትልቅ option ተጠቀምነውና መረጥን ያው ወደ social media መምጣት ማለት ነው። በህይወቴ ካደረግኩት ነገር በጣም የምኮራበት ነገር?
የፕሮፌሰር የምናምን አይነት ጥያቄ ነው።
ካረኩት ነገር በጣም የምኮራበት ነገር ማለት በቃ በፊት ላይ የምፈራው፣ በጣም የምፈራው ነገር፣ አሁን ግን ካረኩት በጣም የምኮራበት ነገር።
አሁን መጣልኝ ማለት ነው።
እኔ አቅልዬለታለሁ።
Baby መውለድሽ።
አዎ፣ በጣም ነበረ እርግዝናን
እርግዝና በጣም ትፈራ ነበረ።
መውለድ ምናምን የሚባለው በቃ እንትኑ ፈራው ነበረና ስለሆነው እግዚአብሔር ይመስገን ሁሉ ነገራችን እሱ ሆኗል። በቃ የምንገናኝበትም የምናየውም ሁሉም ነገራችን ሆኗል።
ኧረ በጣም ይለያል። እና ውለዱ፣ እውነት ውለዱ። ከመጋባታችን በፊት የነበረ ከተጋባን በኋላ እየቀረ ምን አለ? ከተጋባን 1 አመት ከ6 ወር ከ7 ወር ሆኖናል ከተጋባን። የተጋባ ነው ያው ሰርግ አልደገስንም።
ወደፊት እንደግሳለን።
ያው አብሮ ለመኖር አብሮ ለመስራት አስፈቅጄ ሽማግሌ ልኬ ከኔ ጋር መኖር ተፈቀደልኝ ማለት ነው። ከዛ አብረን መኖር ጀመር።
አዎ፣ ማለት ልክ ወዲያው graduation እንደጨረስን፣ ሁለታችንም እንደተመረቅን አብረን መኖር በጣም እንፈልግ ነበረ። ሁለታችንም ጋር ፍላጎቱ ነበረ። ከዛ ግን አብሮ ለመኖር የግድ መስራት አለብን። So ለመስራት ደግሞ በየብቻችን ከምንለፋ ለምን አብረን አንሰራም የሚል ሀሳብ መጣ። ከዛ በኋላ ያን አብረን ለመስራት ደግሞ የግድ family እዚች ጋር በደንብ ማወቅ አለበት ሁሉን ነገር። ስለዚህ ወደ ሽምግልና መላክ ወሰንን ማለት ነው። ሽምግልና ላክን። ያው ፍቃደኛ ሆኑ ቤተሰቦቻችንም። ስለዚህ ወደ ትዳር ገባን ማለት ነው።
ምንም አልነበረኝም። ተመርቄ ነው የወጣሁት። አንድ ልጅ ከቤት ወስዶ አብረን እንኑር ማለት ከባድ ኃላፊነት ነው። ለዛውም ሴት ልጅ ነች፣ ብዙ ነገር አለ። ግን በቃ ይህን ነገር አስበን ስንነግራቸው በጣም ደስ ብሏቸው በብዙ ነገር support ሲያደርጉን ነበረ። የኔም ቤተሰቦች የእሷም ቤተሰቦች ማለት ነው። እና still
መጀመሪያ ላይ ግን ያው አትችሉም፣ ይከብዳችኋል ነበር የነሱ feedback ማለት ነው። ግን ደግሞ ያው የእኛን ሀሳብ በደንብ አስረዳናቸው፣ ያው ተቀበሉን ማለት ነው።
ተቀበሉ። እኔ ብዙ ነገር ላረግ ሳስብ መጀመሪያ ደረጃ ማማክረው እኔ የንስሐ አባት ያለሁበት አካባቢ የነበረኝ ንስሐ አባት አማከርኩኝ። እግዚአብሔር ይስጣቸው። ንስሐ አባቴ ያሰብኩትን ሀሳብ ሙሉ ሄደው ከሽምግልና ጋር በደንብ አድርገው ነው ያስረዷቸው። ከዛ ተቀበሉን ማለት ነው።
ያው ከ graduate ካረክ በኋላ ቤተሰብ የሚጠብቀው የሆነ ስራ ፈልገክ እንድትገባ፣ የሆነ ብቻ ቋሚ ነገር እንዲኖርህ ነበረ። የነበረው situation ደግሞ አመቺ ስላልነበረ ወዲያው በቃ አብረን መኖር አለብን የሚል እንትን መጣ። እኔ ደግሞ በጣም በቃ አብረን ብንኖር የተሻለ ነገር ይመጣል። እሱ ደግሞ የቤት የመጀመሪያ ልጅ ነው እና family ጋር ኃላፊነት አለ ምናምን እና እሱን ፈራ በጣም። የሆነ ለቤተሰብ የሆነ ነገር ማድረግ አለብኝ መጀመሪያ የሚል ነበረ ሀሳቡ። እኔ ጋር ደግሞ አብረን ማድረግ እንችላለን፣ አብረን ቤተሰብን support ማድረግ እንችላለን የሚል ነገር ነበረ። So ልክ ወደ ያው ቤተሰብ አስፈቅደን ወደ ትዳር ከገባን፣ አብረን መኖር ልክ ስንጀምር ቤታችንን ገብታችሁ ማየት ትችላላችሁ። መጀመሪያ በፍራሽ ነው የጀመርነው። ፍራሽ ብቻ ነበረ ቤታችን። ስቱዲዮ ተከራየን አይደለ? ፍራሽ ነበረ እና በፍራሽ ነው የጀመርነው ማለት ነው።
ከመጋባታችን በፊት የነበረ ከተጋባን በኋላ የቀረ ምን አለ?
ምንም የለም።
አይ አስታውሽ።
የቀረ እንደ ልብ መውጣት ምናምን ወይ ውጪ መብላት።
አይ።
እሺ ሌላ ምን አለ? ምንም የለም ማር። እሺ ንገረኝ።
ሁለት ነገሮች አሉ።
የቀረ እንደ ልብ መንቀሳቀስ ነው።
አዎ።
ሌላ ምን አለ?
አይደለም።
እሺ።
ደብዳቤ ጽፍላት ነበር። በጣም ብዙ ጊዜ።
ቀርቶብኛል። አዎ።
Even ተለያይተን እልክላታለሁ። እኔ የቤት ጽፍና ደብዳቤ ታናሽ ወንድም አለኝ፣ አድርስና ና እለዋለሁ ማለት ነው። ሄዶ አድርሶ ይመጣል ምናምን፣ በሆነ ነገር ከተጣላን ምናምን ማለት ነው።
አዎ፣ እንደ document ተቀምጠዋል። አሁን የድሮ የዘጠነኛ ክፍል የላከልኝ ወረቀቶች ምናምን document ሆነዋል።
ሁለተኛው ደግሞ በፊት ያው ስንገናኝ ብር አይኖርህም፣ ካፌ አትገባም፣ ምን ያሉ አይደለ ከፍቅረኛ ጋር ልትገባበት የማትችላቸው። ብዙ ጊዜ የማደርገው የነበረው walk ነው።
አዎ በጣም።
እግሯ ጠንክሯል ብታየው ማለት ነው። በቃ walk ነው በደንብ ማበላት እና እሱ አሁን ላይ ቀርቷል።
Surprise ካረኩ ሁሉ ብዙ surprise አድርጌያለሁ።
የማትረሳው
ብዙ surprise አላደረግሽኝም።
ካለ እዚህ ጋር ማብራሪያ አለ። እሱ ነው በጣም surprise የሚወደውና እኔ ብዙ ጊዜ ያው ነገሮችን የሚጠቅሙ ነገሮችን ነው የማደርገው። እሺ ብቻ ግን አረጋለሁ ቢያንስ እንዳንተ ብዙ ባይሆንም አንተ በጣም ስለምትወድ ነው surprise። So እኔ ካረኩ የማትረሳው surprise፣ በቃ በጣም የምትወደው surprise።
እንትን walk እያደረግን ከጓደኞቼ ጋር walk እያደረግን እንዳጋጣሚ መታለች። አዲስ አበባ ነበረች፣ እኔ ያለሁበት አካባቢ መታ ከጓደኛዬ ጋር ተደዋውላለች መሰለኝ እና walk እናድርግ እያለኝ ይዞኝ ይሄዳል ማለት ነው። የሆነ ሞባይል ቤት ጋር ቆማለች። አማተብኩ ማለት ነው። ቆሜ እሷ እዚህ እንዳለች ነው የማውቀው።
እኔ አዲስ አበባ ነበርኩኝ
እሚን አትመስልም ምናምን ብዬ ነግሬው አለፍኩ ማለት ነው። ከዛ እሷ ከኋላ መታ ነካችኝ።
አስደነገጥኩ።
እንዳትነኪ ነው ያልኳት ረጅም ሰዓት ማለት ነው። እሱን አልረሳውም መቼም።
እኔ እውነት ለመናገር እሱ እውነት ነው። እሱ እኔ ያቅርብ በአባቶች ቀን surprise አድርጌ ነበርና እሱ ከሆነ እሱ አይረሳም፣ ምንም ነገር አይረሳም።
ከዛ አይበልጥብኝም ማለት
በቃ Tick ይደረግለት። አዎ።
ልጅ ከወለድን በኋላ በጣም ችላ ችላ እያልሽኝ ነው።
ኧረ በስመ አብ።
ምንድን ነው ምክንያቱ?
ኧረ እባክህ።
በጣም ችላ ችላ ፍቅርሽ ለዚህ ቀዝቅዟል ከዚህ ጋር።
አላልኩክም። ተው። እቺ ውሸት ናት። እቺ ውሸት ናት።
ይናገር baby ዬ ነው የሚታቀበው፣ baby ነው። ለእውነት ቀዝቅዞብኛል። ምንድን ነው ምክንያቱ? ምንድን ነው?
ኧረ እባክህ ይቺ ውሸት ናት።
ምክንያቱ
ከሆነም ያው baby ማደግ ስላለበት።
እውነት ለመናገር ልጅ ከመጣ በኋላ ብዙ የሚለወጡ ነገሮች አሉ።
ምን አለ?
Focus on baby ላይ ብቻ ነው በቃ። እና ከዛ ነው አስተካክል። የፈገግታ ሪያክት ቤተሰቦች ንገሩኝ፣ ምከሩልኝ፣ comment ላይ ጻፉልኝ።
ኧረ እባክህ ዝም በል፣ እቺ ውሸት ናት።
መጀመሪያ ያገኘሽው እኔን ነው።
እሺ እቺ ቅናት ናት። እቺ እንዳታወራት።
እርግዝናው
በጣም ደንግጬ ነበር መጀመሪያ ሳየው። በጣም ደስ ብቻ ይሄ ድብልቅልቅ ያለ ስሜት ነበር የተሰማኝ ማለት ነው።
መጀመሪያ እሷ አይደለችም ያወቀችው። ዩቲዩብ ቪዲዮ እንሰራለን፣ commentator ኦች ናቸው የጻፉት። ማንም እኛም ሳናቅ ማለት ነው።
በእውነት አዎ፣ እውነቱን
ኤሚ እርጉዝ ነሽ፣ ኤሚ እርጉዝ ነሽ፣
ምንም ሳምንት ምናምን ማለት ነው ገና።
ብቻ ሴቶች የሚያውቁበት ነገር አለ መሰለኝ፣ አላውቅም። ፊት ላይ የሆነ የሚመጣ ነገር እኔ ምንም አልታየኝም።
ከዛ ወደ check up ገባን ማለት ነው። አዎ በቃ እንደ ቀልድ እስቲ check እናድርግ የሚል ነገር መጣ። ከዛ check አደረግን፣ ያው ውጤቱ positive ነበረ። የሆኑ እሱ ደግሞ በጣም በቃ በጣም ነው ደስ ያለው። እኔ ጋር የሆነ ድብልቅልቅ ያለ ስሜት ነበር፣ የሆነ ልገልጸው የማልችለው ነገር ስሜት ነበር። ከዛ በኋላ ግን በቃ የመጀመሪያዎቹ 3 ወሮች በጣም ከባድ ነበሩ። ማለት ምንም የምናውቀው ነገር የለም እኔ ጋርም እሱ ጋር።
ግን ስንጀምር social media ውን መጀመሪያ ብዙ ነገር እንደሚኖረው ነግራኛለች። እኔ እንደውም እንትን ነኝ፣ ስስ ነኝ ለእንደዚህ አይነት ነገሮች፣ ስድቦች እንደሚኖሩ አለ አይደለ? ሰው ደግሞ የሆነ ያለህን ነገር አይደለም የሚያየው፣ የሆነች ትንሽ እየጎደለህን ነገር አጉልቶ ሲነግርህ እንትን ይላል እና ያ ነገር ነበረ።
አዎ ያውስ እኔ ስቄ አልፈዋለሁ።
እሷ በጣም በ comment ትስቃለች፣ እኔ ግን በጣም እበሳጫለሁ። ዩቲዩብ እንደጀመረ
አጽናናዋለሁ።
በተጻፈ comment ማለት ነው በቃ ረጅም ጊዜ በቃ በጣም እበሳጭ ነበረ። ግን እኛ ቻናል ላይ በብዛት ያለው positive ነገሩ ነው ማለት በቃ ወደውን even እንደ ቤተሰብ እንደ እህት እንደ ወንድም ይመክሩናል፣ ይጽፉልናል እያዩ ማለት ነው።
Social media ላይ የምታሳዩን ፍቅር እውነት ከካሜራ ጀርባ የምታደርጉት ነው ወይስ content ለማድረግ ብላችሁ የምታደርጉት ነገር ነው?
እንደውም እኮ ብዙ አናሳየውም።
እውነት ለመናገር ምንድን ነው live የሚተላለፈው?
Live stream ቢደረግ
እንደዛ ቢሆን ኧረ በጣም በቃ ከባድ ነው።
በጣም funny ነበረ። ምልህ እንደውም life ኣችንን ምልህ ብዙም ይሄን ያህል እንትን አናረገውም አይደለ? ቢታይ እንደውም more በጣም ይወጣል።
የሚወጡ ብዙ ነገሮች አሉ።
በጣም ቤታችን ውስጥ በቃ ደስታ ነው፣ ደስ ይላል። ቤቢሾን ስናየው ትኩረታችን ሁሉ ቤቢሾ ጋር ነው። ብቻ በቃ ደስ የሚል ነገር አለው በጣም።
እንግዲህ ፈገግታ ሪያክቶች ቆንጆ ጊዜ አሳልፈናል። ያው ከረጅም ጊዜ በኋላ ፈገግታ ሪያክት በ couple edition እንደ አዲስ መተናል ማለት ነው። ቆንጆ ጊዜ አሳልፈናል። እንብላ ደግሞ።
እንብላ እንብላ። ፈገግታ ሪያክት አጓጓናችሁ።
እንደዚህ ያሳመረችን መሪየም አስቴቲክስ ስልክ ቁጥሯን ከስር እናስቀምጥላችኋለን። ያው በ social media በዮ and ኤሚ በሚል account በዩቲዩብ፣ ኢንስታግራም እንዲሁም ደግሞ በቲክቶክ ታገኙናላችሁ።
እየገባችሁ subscribe አድርጉ። ፈገግታ ሪያክትንም subscribe አድርጉ። እናመሰግናለን።
እናመሰግናለን። እንወዳችኋለን።